መርጦ ለማርያም ከተማ በፋኖ እጅ መግባቷን የአፋጎ ቃል አቀባይ የገለጸ ሲሆን በተለያዩ የጎጃም ቀጠናዎች ዘመቻ ሰማዕታት ተጠናክሮ ቀጥሏል። እንመለከተዋለን። ወሎ ላይ የአገዛዙ ሰራዊት ድባቅ መመታቱን ሚኒሊክ እዝ መረጃውን ልኮልናል። በዝርዝር እናየዋለን። የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ለማካሄድ ቅድመ ዝግጅትን አስመልክቶ ጋዜጣዊ መግለጫ ሰጥቷል። እናስደምጣችኋለን። በሸዋ ቀጠና አገዛዙ አሰቃቂ ግፍ መፈጸሙን አሳምነው እዝ ገልጿል። በአዲስ አበባም እየተደረጉ ስላሉት ግፎች ወደ እናንተ እናደርሳለን። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። የዘመቻ ሰማዕታት አምስተኛ ቀን ተጠናክሮ የቀጠለ ሲሆን መርጦ ለማርያም ከተማ በዘጠነኛ ሳሙኤል አወቀ ክፍለ ጦር አባይ ሻለቆ ብርጌድ ቁጥጥር ስር ገብታለች ሲል የአማራ ፋኖ በጎጃም ቃል አቀባይ ገለጸ። በተመሳሳይ የቡሬ ዳሞት ብርጌድ፣ ወንበርማ ብርጌድ፣ አረንዛው ዳሞት ብርጌድ እና የወርቅ አባይ ብርጌድ በጥምር ውጊያ የአረመኔውን አገዛዝ ሰራዊት ደምስሰዋል በማለት ቃል አቀባዩ ጨምሮ ገልጿል። የአፋጎ አምስተኛ ክፍለ ጦር አራቱ ብርጌዶች በዛሬው ዕለት ነሐሴ 23 ቀን 2017 ዓ.ም ከጠዋቱ 1 ሰዓት ጀምሮ እስከ 5 ሰዓት ድረስ ባደረጉት ውጊያ በቡሬ ከተማ ምሽግ የተቀመጠውን የአረመኔውን ስርዓት በቡሬ ከተማ ላይ ከፍተኛ ጉዳት አድርሰውበታል። የወንበርማ ብርጌድ ከዘመነ ሻለቃ ጋር በሻኮ አቅጣጫ ሲገቡ የወርቅ አባይ ብርጌድ እና የቡሬ ዳሞት ብርጌድ ጥምር ኃይል ከአሳምነው ሻለቃ ጋር ከአልካን እስከ ዩኒቨርሲቲውና ሴንቸሪ ሆቴል አስፍተው ሲገቡ አባይ ሻለቃና መርከብ ሻለቃ በቁጭ መውጫ በመግባትና ሰፊ ሻለቃ በአረንጓዴው ልማት በመግባት የአረመኔው አገዛዝ ሰራዊት ላይ ድምሰሳ አድርገዋል ነው የተባለው። በቅርብ ጊዜ እንደ ንስር የታደሰው የአምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር በዘመቻ ሰማዕታት በተከታታይ ግንባር ቀደም ውጊያ እያደረገ ሲሆን በዛሬው ዕለት በቡሬ ከተማ ታላቅ ጀብዱ ፈጽሟል። ይህ በእንዲህ እንዳለ በባህር ዳርና አካባቢው ዝርፊያ ሲፈጽሙ የነበሩ የአገዛዙ ቅጥረኞችን ፋኖ ወደ ባህር ዳር ከተማ በመግባት አውጥቷቸዋል ተብሏል። ከባህር ዳር ከተማ ዝርፊያ በስተጀርባ ያሉ ምስጢሮች በአፋጎ አንደኛ ክፍለ ጦር የባህር ዳር ብርጌድ በላይ ዘለቀ ሻለቃ ባህር ዳር ከተማ በመግባት ያወጧት ባንዳ ተላላኪ ዘውዲቱ ሆኔ የምትባል መሆኗንም ገልጸዋል። ከተማ ውስጥ ህዝቡን እየዘረፉ ያሉት ብርሃኑ ባይብኝ፣ ምንይበል ብሬ፣ ሱራፌል በርበሬ ወይም አበበ የሚባሉ ሲሆን ስምሪት የሚቀበሉ ደግሞ ከኮማንዶ ዘሪሁን፣ ከአማኑኤል ሞላ፣ ከጸዳሉ ደሴ እንዲሁም የሚሊሻ ጽህፈት ቤት ኃላፊው ገበያው ጌትነት መሆኑ ተገልጿል። በጥምረት እየዘረፉ የግል ንብረት የማካበት ስራ እየሰሩ ስለሆነ ነዋሪዎች ከእነዚህ ወንበዴዎች ራሳችሁ እንድትጠብቁ እያልን እያንዳንዳቸው ዝርፊያቸውንም ገዢ ነኝ የሚለው አካል ትዕዛዝ እንደሆነ ሊታወቅ ይገባል። በብዛት ለዝርፊያ የሚጠቀሙባቸው ቦታዎችም ሰባታሚት፣ ዘንበልማ፣ መሺትና ባህር ዳር ቀበሌ 14 እንደሆነ መረጃዎች ደርሰውናል ሲል ፋኖ ሀብታሙ የሱፍ የአፋጎ አንደኛ ክፍለ ጦር ህዝብ ግንኙነት ገልጿል። አማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ካላርኮማ ክፍለ ጦር ራያ ቆቦ ሮቢት ከተማ የአገዛዙ ዙፋን ጠባቂ ሰራዊት ላይ የከተማ ውጊያ በመክፈት ታላቅ ጀብዱ በመፈጸም ድል ተጎናጸፈ። አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ቃኝና ራያ ቆቦ ሮቢት ከተማ በመግባት ጠላት ጋር የከተማ ውጊያ በማድረግ በርካታ ኃይል ሙትና ቁስለኛ በማድረግ ታላቅ ድል ተጎናጽፈዋል ሲል ምኒልክ እዝ መረጃውን አጋርቶናል። ካላርኮማ ክፍለ ጦር በርካታ ጠላት በመደምሰስ በርካታ ክላሽ፣ ዲሽቃ፣ ሞርተርና ዙ 23 የማረኩ መሆኑን የሚታወቅ ሲሆን አሁንም ታላቅ ጀብዱ ፈጽመዋል። ጠላት አስከሬኑን ጥሎ የሸሸ ሲሆን ካላኮርማ ክፍለ ጦር የሮቢት ከተማን ህዝብ አስተባብሮ እንዲቀበር አድርጓል። በተጋድሎ ሁለት ክላሽ ማርከዋል ሲል እዙ ገልጿል። በተመሳሳይ ነሐሴ 22 ቀን 2017 ዓ.ም በሼህ ሁሴን ጅብሪል ብርጌድ ቃኞች ድስም ላይ በተደረገ ደፈጣ ከመቅደላ ወረዳ ወደ ኮሬው እየተንቀሳቀሰ በነበረ የአድማ ብተና ኃይል ላይ ጥቃት መፈጸማቸው ተነግሯል። በዚህም አንድ ፓትሮል ላይ ተጭነው የነበሩት ሙሉ ሲደመሰሱ መኪናውም ገደል ገብቶ ከጥቅም ውጭ ሆኗል ነው ያለው እዙ። በዚህም 7 ሙትና 8 ቁስለኛ ሲሆኑ በነሐሴ 17 ቀን 2017 ዓ.ም በዚሁ ቦታ ላይ በኡመር አሻግሬ የምትመራው የብርጌዱ ቃኝ ባደረገችው ደፈጣ 5 ሙትና 3 ቁስለኛ እንዲሁም 3 ክላሽ፣ 2 የእጅ ቦምብና 132 የክላሽ ጥይት በምርኮ የተገኘ ሲሆን በዚህ የተበሳጨው ጠላት ሰሞኑን ንጹሐንን ኢላማ ያደረገ ጥቃት በተከታታይ ሲፈጽሙ ከርሟል ተብሏል። ለዚህም ማሳያም በ31 ቀበሌ የፋኖ ቤተሰቦች ናችሁ በማለት ሁለት ቤቶችን በክብሪት አቃጥለው አምስት ገበሬዎችን ከፋኖ ጋር ምንም አይነት ግንኙነት የሌላቸው መሆኑ እየታወቀ አፍነው ወስደዋቸዋል። ገበሬዎቹም ፋኖ ማረከን በሚል ፕሮፓጋንዳ እያሰሩባቸው ይገኛሉ ብለዋል። የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ለማካሄድ ቅድመ ዝግጅትን አስመልክቶ ጋዜጣዊ መግለጫ ሰጠ። አፋብኃ በመግለጫው የአማራ ሕዝብ ባለፉት ዘመናት ሲፈጸምበት የነበረው በስርዓት የተደገፈ መንግስት መር ጭፍጨፋ በየደረጃው አድጎ ወደ ከፋ ደረጃ ተሸጋግሮ የመኖርና የመጥፋት ደረጃ ላይ በመድረሱ በራሱ ልጆቹ አቅምና አስተባባሪነት የተጋረጠበትን የህልውና አደጋ ለመመከት ነፍጥ አንስቶ ትግል ከጀመረ እነሆ 2 ዓመታት ተቆጥረዋል። በዚህ የትግል ሂደትም ከተበታተነና ወጥነት ከጎደለው አደረጃጀት በፍጥነት በማደግ አሁን ላይ የደረሰበትን የተቋም ቅርጽ ሊይዝ ችሏል።
የትግል ሂደታችን ከሀገር ውስጥም ሆነ ከዓለም አቀፍ የነጻነት ታጋዮች እንቅስቃሴ አንጻር ሲመዘን እጅግ ፈጣን እድገት ላይ ቢሆንም በውስጥ ባንዳዎችና በጠላት አፍራሽ እንቅስቃሴዎች እየተፈተነ አንድ ወጥ ተቋም ለመገንባት ፈታኝ ሂደቶችን እያለፈ ይገኛል። ይህንንም ችግር ለመፍታት በሆደ ሰፊነትና ጠንካራ ውይይት አሁንም ስራዎች እንደቀጠሉ ናቸው። ለትግሉ መነሻችን ለሆነውና ሁሉን አቀፍ ጥቃት ለተከፈተበት የአማራ ሕዝብ፣ ለመላው ኢትዮጵያውያንና ለትግሉ ደጋፊዎች ወደፊት በምናደርገው ውይይት ወጥ አደረጃጀትን በመፍጠርና ፈጣን እርምጃዎችን በመውሰድ የድል ብስራት እንደምናሰማቸው ለመግለጽ እንወዳለን ያለ ሲሆን አፋብሃ በመሆኑም የአማራ ፋኖ ብሔራዊ ኃይል አፋብሃ ከዚህ አቅሙ የበለጠ ጠንካራ እንዲሆንና የትግሉ ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድና ለዓለም አቀፉ ማህበረሰብ የትግሉን ሂደትና ዓላማ ግልጽ ለማድረግ፣ ለማስተዋወቅና በጎ ፈቃደኛ ደጋፊዎችን ለመጨመር ያለመ ሲምፖዚየም ለማዘጋጀት ታስቧል። የአማራ ፋኖ ብሔራዊ ኃይል አፋብሃ ሲምፖዚየም ጳጉሜ 1ና 2 ቀን 2017 ዓ.ም ወይም በፈረንጆቹ አቆጣጠር September 6 2025 Saturday and September 7 2025 Sunday በቀጥታ ስርጭት የሚከናወን ይሆናል። በዚህ ሲምፖዚየም ላይ የአፋብሃ ማዕከላዊ ኮማንድ አመራሮች በጋዜጠኞች ቃለ መጠይቅ ይደረግላቸዋል። ዝግጅቱም በቴሌቪዥንና በዩቲዩብ፣ ቲክቶክ እና የኤክስ ወይም ትዊተር ማህበራዊ ሚዲያዎች የቀጥታ ስርጭት ሽፋን ያገኛል። ከላይ የጠቀስናቸው የአፋብሃ ስኬትና ያጋጠሙ ድክመቶችና አሁናዊ እንቅስቃሴዎች ማብራሪያ ይሰጥበታል። የተቋሙ እቅድና የወደፊት እይታዎች ምላሽ የሚሰጥበትም ዘዴ ተመቻችቷል። በዚህ ሲምፖዚየም መላው አማራና ኢትዮጵያውያን የትግሉ ደጋፊ ሚዲያዎች፣ ዓለም አቀፍ ሚዲያዎች፣ የአማራ ማህበራት መሪዎች፣ የሰብአዊ መብት ተቋማትና ድርጅቶች ይሳተፋሉ። ከወዲሁም አብራችሁን እንድትሰሩ ጥሪ እናቀርባለን። በዚህ የአማራ ፋኖ ብሔራዊ ኃይል አፋብሃ ሲምፖዚየም ተሳታፊ በመሆን የአማራ ሕዝብ የታወጀበትን እልቂት ለመመከት እየታገለ ያለው የአማራ ፋኖ በመደገፍ ከአማራም አልፎ በየተራ ሁሉም ብሔሮች በማጥቃት የራሱን በደም የተጨማለቀ የኦሮሙማ ስርዓት ለመገንባት እየሰራ ያለውን ብልጽግና እንድንታገልና ሀገርን ከመፍረስ እንድንታደግ ጥሪ እናቀርባለን ሲል የአማራ ፋኖ ብሔራዊ ኃይል ገልጿል። ሌላው አሳዛኝ ዜና ለአዲስ አበባ ቅርብ በሆነው ኦሮሚያ ክልል ምስራቅ ሸዋ ዞን በጊምቢች ወረዳ ጦሲኝ ቀበሌ በኦሮሚያ ልዩ ኃይል በቀን ነሐሴ 22 ቀን 2017 ዓ.ም ሶስት ንጹሐን በግፍ መረሸኑ አሳምነው እዝ ገልጿል። አቶ ተክሉ ኃይለ ሚካኤል የ97 ዓመት አዛውንት፣ አቶ ምንዳ ኃይለ ሚካኤል የ86 ዓመት አባት፣ ዲያቆን ገነነ ናቂ አርጌ የ39 ዓመት ሲሆን በሰላማዊ እንቅስቃሴ ላይ በነበሩ ወቅት በግፍና በጭካኔ በድምፅ አልባ መሳሪያ በጩቤና በገጀራ አርደው እንዲሁም ሴቶችን አስገድደው በመድፈር ቤቶችን አቃጥለው የአርሶ አደር ፍየልና ከብቶችን አርደው በልተው እንደሄዱ የአይን እማኞች አሳውቀውናል ሲል አሳምነው እዝ ገልጿል። በአካባቢው የሚገኙ ማህበረሰቦች እንዳሳወቁን በዚያ አካባቢ በኦሮሚያ ልዩ ኃይልና ሚሊሻ በንጹሐን ላይ የሚደረጉ እንቅስቃሴ ግፎችና ግድያዎች ከጊዜ ወደ ጊዜ እየተባበሰ መምጣቱን የበለጠ አሳሳቢ እንደሆነባቸውና በዚሁ የሚቀጥል ከሆነ ሁላችንም ተያይዘን ራሳችንን ለመከላከል ወደ ጫካ እንደምንገባ እርግጠኛ ነን በማለት መረጃውን አድርሰውናል ሲል ገልጿል። እዙ ለሟች ቤተሰቦች መጽናናትን ይስጥልን፣ ነፍሳቸውንም ከደጋጎቹ ጎን በአጸደ ገነት ያኖርልን እያልን በምንጃር ሸንኮራ ወረዳ ክትቻ ቀበሌ ጀጀባ ቆላ ተብሎ በሚጠራው አካባቢ ላይ የኦሮሚያ ልዩ ኃይልና ሚሊሻ ቀጠናውን አልፎ በመግባት የአካባቢው ማህበረሰብ ለመጨፍጨፍና ለመዝረፍ ትንኮሳ በመፈጸሙ የአካባቢው ነዋሪም ለጊዜው ከብቶቻቸውና ቤተሰቦቻቸውን በማሸሽ ከአደጋው በከፊል ቢድኑም ይህ የጥፋት ቡድን በቤት ንብረቶቻችንና በአካባቢው የሰብል ቡቃያዎች ላይ ከፍተኛ የሆነ ውድመት አካሂዷል። በዚህ አልበቃ ያለው ይህ የጥፋት ቡድን የኦሮሚያ ልዩ ኃይልና ግብረ አበሮቹ ወደ አጎራባች ጎጦችም ለማስፋፋት ያደረገው ጥረት በነበልባል ክፍለ ጦር ቃኝና መሐንዲስ ሻለቃ ፋኖችና በአባት አርበኞች ጥምረት በተወሰደበት እርምጃ የተመለሰ ሲሆን የእፉኝት ልጅ እባብ ነውና ነገሩ በምንጃር ሸንኮራ በአረርቲ ከተማ ተቀምጦ ህዝብ ሲዘርፍና ሲፈናቀል ቆሞ ሲያይ የነበረው ስመ መከላከያ የነ አብይና የነ ሽመልስ ስልጣን ጠባቂ ዘበኛ ሰራዊት ከህዝብ ይልቅ ለዘራፊ ቡድን በመወገን ከዲሽቃ እስከ ዙ 23 እንዲሁም የሞርተር ሽፋን በመስጠት በአባት አርበኞች ላይና በክፍለ ጦሩ ቃኝ ሻለቃ ፋኖች ላይ ሲተኩስ ቢውልም የተፈናቀለውን ህዝብ በከፍተኛ ተጋድሎ ጠላትን በመምታት ወደ ቦታው እንዲመለሱ አድርገውታል። መንግስታዊ የውንብድናና መንግስታዊ የሽብር ተግባር ዘወትር በይፋ እየተፈጸመባት ባለች ሀገር ኢትዮጵያ የሰሚ ያለህ፣ የህግ ያለህ፣ የፍትህ ያለህ፣ የሰው ወይም የወገን ያለህ፣ የአገር ያለህ ድረሱልን የሚሉ ሰሚ ያጡ ጆሮ የተነፈጉ የብሶት ድምጾች መስማት የተለመደ ሆኗል። በአዲስ አበባ በተለያዩ መንግስታዊ ተቋማት እየተፈጸመ ያለው ውንብድናና ዝርፊያ በእጅጉ ያሳሰባቸው ወገኖች የህዝብ ብሶት ለሚዲያዎች አድርሰዋል። እነዚህ የሰሚ ያለህ፣ የህግ ያለህ፣ የፍትህ ያለህ፣ የሰው ወይም የወገን ያለህ፣ የአገር ያለህ ድረሱልን የሚለው ዘወትር ሰሚ ያጣ ለቅሶ ነውር ጌጡ በሆነውና እንጥፍጣፊ ሰብአዊነት እንኳን ባልፈጠረበት በአረመኔው የኦህዴድ ብልጽግና አገዛዝ ዘመን የተለመደ ሆኗል። የብሶት ድምጾችም በእርግጥም በአዲስ አበባ ተባብሶ ይቀጥል እንጂ በተለይም አማራና ኦሮሚያን ጨምሮ በተለያዩ የኢትዮጵያ አካባቢዎች ላይ ከጊዜ ወደ ጊዜ ተባብሶ እንደቀጠለ ነው። በእርግጥ የወደቀውና የበሰበሰው የአፓርታይድ አገዛዝ በጨካኞችና ዘረኞች በመዋቅራቸው ለዘመናት ከሚኖሩበት ቀያቸውና ቤታቸው ማፈናቀላቸው አልበቃቸው ሲል ስቃያቸውንና ለቅሷቸውን እንደ ክላሲካል በመስማት የሚደሰቱና የሚውረገረጉ የዘመን ብኩን ካድሬዎች የተሰገሰጉ ሆዳቸውን ያመለኩ የቀንም ሆነ የሌሊት ሰዋዊ ጀቦች የተሰበሰቡበት ነው። ዘር ቆጥረው ቤታቸውን ካፈረሱ በኋላ አሁን ህገወጥ ድሆችን መፍጠር ችለናል የሚሉና ንጹሐን ቤተሰቦቻቸው ተጨፈጭፈውባቸው ለሚያለቅሱና የህግ ያለህ ለሚሉ አማራዎችም ሶፍት ስጧቸው እያሉ የሚመጻደቁ በፍትህ ችሎታቸው የማይገባቸው አፋቸውን ሞልተው ተራችን ነው የሚሉ ሰዋዊ አውሬ የሆኑ ካድሬዎች በነገሱበት ዘመን ይህን አይነት የህዝብ ብሶት መስማት አዲስ አይደለም። ይህ ለከት የለሽ ግፍና በደል ህግና ስርዓት ያልፈጠረባቸው የአረመኔዎች ጥቃትም ህግን እንደ ሽፋን የተጠቀመ ስሪታዊና መዋቅራዊ ነው። ይህም የጥቃቱን አስከፊነት በግልጽ በማስቀመጥ ለስር ነቀል ስርዓታዊ ለውጥ እየተደረገ ያለው ፋኖ መሪ የአማራ ህልውና ትግልም ምን ያህል ትክክልና ዘመኑን የዋጀ ስለመሆኑ ማረጋገጫ ነው። ለዚህ ለከት አልቦ ተቋማዊ ጥቃት ማሳያ ይሆን ዘንድ በአዲስ አበባ በኢትዮጵያ ኢሚግሬሽንና ዜግነት አገልግሎት በአራዳ ክፍለ ከተማ ንግድ ጽሕፈት ቤትና ወረዳ 6 ንግድ ጽሕፈት ቤት እንዲሁም ሸገር ሲሉ በሚጠሩት ከተማ አስተዳደር በለገጣፎ ለገዳዲ ክፍለ ከተማ እየተፈጸመ ያለውን ግፍ የሚያሳይ ሰሚ ያጡ ድምጾችን የድረሱልን ጥሪ እንደወረደ ከዚህ እንደሚከተለው ለማጋራት ወደናል። የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ፓስፖርት ለማውጣት 5000 ብር ከፍለን ቀጠሮ ከተያዘልን በኋላ መንግስት ጠረጥራችኋለሁ በማለት በማቆያ አጉሮ ካቆየንና የቀጠሮ ጊዜው ካለፈብን በኋላ ስንወጣ ከማቆያም ከፍርድ ቤትም ትዕዛዝ አጽፈን ተቋሙን ስንጠይቅ በአዲስ ካልከፈላቸው አናስተናግድም በማለት በዜጎቹ ላይ መንግስታዊ ዘረፋ እየፈጸመ ነው። ሌላው በአራዳ ክፍለ ከተማ ንግድ ጽሕፈት ቤት አመራርና የወረዳ 6 ንግድ ጽሕፈት ቤት አመራር በጋራ በመቀናጀት ከ6 ኪሎ ሚኒሊክ በሚወስደው መንገድ ላይ ቅዳሜና እሁድን የሚነግዱ በተለምዶ Sunday market በመባል የሚታወቀውን ገበያ በየጊዜው እናስነሳቸዋለን በማለት እያስፈራሩ ነው። በየጊዜው በአንድ ነጋዴ ከ100 እስከ 500 ብር ሲቀበሉ የቆየው ሲሆን በሰኔ 2017 በአንድ ነጋዴ 200 ብር ለልማት በሚል ያለደረሰኝ ሰብስበው ወስደዋል። ነሐሴ 2017 ዓ.ም ደግሞ አመራሮቹ ቅዳሜ በጠዋት የጽሕፈት ቤት ባለሙያዎችና ደንብ አስከባሪዎችን ይዘው በመምጣት ከ10 ዓመት በላይ ሆኗቸዋል፣ አንሱ፣ ካላነሳቸው ንብረታችሁን እንጭናለን በማለት ካስፈራሩ በኋላ ኮሚቴዎችን ጠርተው እንዳትነሱ ከፈለጋችሁ 2 ሚሊዮን ብር ክፈሉ ብለውናል። በዚህም እያንዳንዱ ነጋዴ 1000 ብር እንዲያዋጣ በማስገደድ ግልጽ ዘረፋ እየፈጸሙብን ነው። በተያያዘ የሸገር ከተማ አስተዳደር ለገጣፎ ለገዳዲ ክፍለ ከተማ አመራር ቤት ለቤት እየዞሩ በማስገደድ የብልጽግና ፓርቲ መዋጮ ብር አምጡ በማለት ህዝቡን እያንገላቱት ነው። እናም የሚመለከታችሁ አካላት ሁሉ የዜጎች የብሶት ድምፅ መፍትሄ ያገኝ ዘንድ በስር ነቀል ትግሉ የድርሻችሁን ተወጡ ሲል የዘገበው አውሎግሶን ሚዲያ ነው። የፋኖ ኃይሎችና የኦሮሞ ነጻነት ሰራዊት የተኩስ አቁም ንግግር ማድረጋቸውን አስተባበሉ። በአማራና በኦሮሚያ ክልሎች የሚንቀሳቀሱ ታጣቂ ቡድኖች መደበኛ ያልሆነ የግጭት የማቆም ንግግር አድርገዋል መባሉን አስተባብለዋል ሲሉ ምንጮች ገልጸዋል። ከሰሞኑን በአገሪቱ ሁለት ታላላቅ ክልሎች ውስጥ የሚንቀሳቀሱ ታጣቂ ቡድኖች እርስ በርሳቸው የሚያደርጉትን ግጭት ለማቆም መደበኛ ያልሆነ ስምምነት ላይ መድረሳቸውን የሚያመለክት ዘገባ ወጥቶ ነበር። በኦሮሚያና በአማራ ክልል ውስጥ የሚንቀሳቀሱ ታጣቂዎች የጋራ ዓላማ እየፈለጉ ነው በሚል በተሰራጨው ዘገባ ቡድኖቹ ታሪካዊ ጠላቶች በማለት ሁለቱ አማጺ ኃይሎች በአሜሪካ መደበኛ ያልሆነ ንግግር ማድረጋቸውን ጠቁመዋል። በመንግስት በሽብር ቡድን ተፈርጆ ሸኔ ተብሎ በሚጠራው የኦሮሞ ነጻነት ሰራዊት ኦነሰ ከፋኖ ኃይሎች ጋር ከዚህ ቀደም ምንም ንግግር አድርጎ እንደማያውቅ ለቢቢሲ አፋን ኦሮሞ ተናግሯል። የጦር ዋና አዛዥ አማካሪ የሆኑት አቶ ጄሬኛ ጉደታ ድንበር ላይ ተገናኝተዋል የሚባለው ውሸት ነው፣ ለነጻነት የሚታገል አንድ ላይ ወጥቶ ቢወያይም ክፋት የለውም። ይሁን እንጂ እስካሁን በዚህ መልክ ተገናኝቶ የተወያየ አካል የለም ሲሉ ዘገባውን አስተባብለዋል። ቢቢሲ ያነጋገራቸው ሁለት የፋኖ ቡድኖችም ተደረገ የተባለው ንግግርን አስተባብለው ሁለቱ አማጺዎች ግንኙነት እንደሌላቸው ተናግረዋል። የአማራ ፋኖ ህዝባዊ ድርጅት አፋር የተባለው የፋኖ አደረጃጀት የኦሮሞ ነጻነት ሰራዊት እየተባለ የሚጠራውም ሆነ የኦሮሞ ነጻነት ግንባር ኦነግ ከተባለው ፓርቲ ጋር ምንም አይነት ግንኙነት አድርጎ እንደማያውቅ ተናግረዋል። የአፋድ የፖለቲካ ጉዳዮች መምሪያ ኃላፊ አቶ ጌታ አስራደ በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት ወይም ድርድር ወይም ስምምነት አልተደረገም ሲሉ ለቢቢሲ ምላሽ ሰጥተዋል። ሌላኛው የፋኖ አደረጃጀት የሆነው የአማራ ፋኖ ብሔራዊ ኃይል አፋብኃ በኦሮሚያ ክልል ከሚንቀሳቀሰው ታጣቂ ቡድን ጋር ግጭትም ሆነ ስምምነት የለንም ብሏል። የድርጅቱ የህዝብ ግንኙነት ኃላፊ አቶ ዮሐንስ ንጉሱ እስካሁን ያደረግነው ግልጽ ንግግር ይፋም የሆነ ንግግር የለም፣ ስምምነት የተደረሰበት ጉዳይ የለም ሲሉ ተደረገ ስለተባለው ስምምነት ማስተባበያ ሰጥተዋል። ሁለቱም አማጺ ቡድኖች በአንድ አካባቢ ላይ እንደሚንቀሳቀሱ ጭምጭምታዎች ያሉ ሲሆን በተለይም የግዛት ውዝግብ ባለባቸው አካባቢዎች ግጭቶች እንዳሉ ይነገራል። ቢቢሲ ሁለቱ ታጣቂዎች የተኩስ ማቆም የሚያስፈልገው ውጊያ ያደረጉ እንደሆነ የጠየቃቸው አቶ ዮሐንስ በመጀመሪያ እኛ የአማራ ፋኖ ብሔራዊ ኃይል ከኦነሰ ጋር ቀጥተኛ ግጭት ውስጥ አልገባንም። ስለዚህ የተኩስ አቁም ስምምነት መድረስ የሚችለው የተጋጨ አካል ነው፣ ቀጥታ ውጊያ ውስጥ የገባ እንጂ በእኛ በኩል ግጭት ውስጥ ስላልገባን ይህንን ማድረግ አይጠበቅብንም ሲሉ ሁለቱም ታጣቂዎች በራሳቸው ቀጠና ውስጥ እንደሚንቀሳቀሱ ገልጸዋል። የኦነሰ ዋና አዛዥ አማካሪ የሆኑት አቶ ጄሬኛ በፋኖ ስም በኦሮሚያ ክልል የሚንቀሳቀሱ ታጣቂዎችን እንደ ጠላት እንደሚያዩ ጠቁመው በአገር ውስጥ በአማራ ክልል ጥያቄ አለኝ ብሎ የሚንቀሳቀስ ኃይል ግን በሌላ መልኩ እናየዋለን ሲሉ በጋራ የመስራት ሀሳብ ክፍት ሊሆን እንደሚችል ጠቁም አድርገዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ የህዝብ ግንኙነት ኃላፊ አቶ ዮሐንስ በበኩላቸው በሚያስማሙ ጉዳዮች ላይ ሁለቱ አማጺ ኃይሎች ወደፊት ሊነጋገሩ የሚችሉባቸው እድሎች ሊኖሩ እንደሚችሉ አመልክተዋል። የነጻነት ኃይሎች በጋራ መነጋገር ስለሚጠበቅባቸው አገሪቱን ከብተና ለመታደግ ሲባል ቀጣይ ውይይት ግን ሊኖር ይችላል። በቀጣይ ያሉ ሁኔታዎችን በመገምገም በእነርሱ በኩል የፖሊሲ የአቅጣጫ ማሻሻያዎች የሚኖሩ ከሆነ አገር በማዳን ጉዳይ ግን በቀጣይ ውይይት ሊኖር ይችላል ብለዋል። በትግራይ የተካሄደው ጦርነት ካበቃ በኋላ መንግስት በአማራ ክልል ያሉ ታጣቂ ቡድኖችን ትጥቅ ለማስፈታት መወሰኑን ተከትሎ በተለያዩ የክልሉ ክፍሎች ያሉ የፋኖ ታጣቂዎች የመንግስት ኃይሎች ጋር ግጭት ውስጥ ከገቡ 2 ዓመታት አልፏቸዋል። በተለያዩ የኦሮሚያ ክልል የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ከኦሮሞ ነጻነት ግንባር ተለይቶ ከመንግስት ኃይሎች ጋር መዋጋት ከጀመረ ዓመታት ተቆጥረዋል። ቡድኑ በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀ ሲሆን ከመንግስት ጋር ያልተሳኩ ሁለት ድርድሮችን ማድረጉ ይታወሳል። መንግስት በየትኛውም የአገሪቱ ክፍሎች ውስጥ የሚንቀሳቀሱ ታጣቂ ኃይሎች የኃይል እንቅስቃሴያቸውን ካቆሙ ለመቀበል ዝግጁ መሆኑን ሲገልጽ ቆይቷል። ባለፉት ወራትም ከሁለቱም ቡድኖች ወደ መንግስት በሰላም የገቡ ታጣቂዎች እንዳሉ የመንግስት መገናኛ ብዙሃን ሲዘግቡ ቆይተዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።